ሰላም ጤና ይስጥልኝ። ካሳሁን ነኝ። በጥቃቅንና አነስተኛ ንግዶች ላይ የታንዛኒያ መንግስት የወሰደው አቋም አሁን ቀጠናዊ ውዝግብ እያስነሳ ነው። ምን ይመስላል አየዋለሁ። ሌላው እንግዲህ በፍራንክፈርት የኢትዮጵያ ስፖርት ፌዴሬሽን ባዘጋጀው ነገር ላይ ትልቅ ስራ ሰርቷል። ኢትዮጵያኖችን አሰባስቧል። ግን ሌላም ደካማ ጎኑን ያሳየበት ሁኔታ አለ። ያ ምንድን ነው የምናየው ነው። የአሜሪካና የራሻ የኒውክሌር ጦር ተሸካሚ መርከቦች በየበኩላቸው strategic position እየያዙ ነው። እነዚህ የጦር መርከቦች ኒውክሌር ታጥቀዋል። መጨረሻቸው ምንድን ነው? እሱንም እናያለን። እንግዲህ በጥቃቅንና አነስተኛ ንግዶች ላይ የታንዛኒያ መንግስት የወሰደው አቋም በአሁኑ ሰዓት በኬንያ ፕሬዚዳንት በዊሊያም ሩቶ ቢሮ ላይ ጉዳዩ እየታየ ነው። ፕሬዚዳንት ዊሊያም ሩቶ ለታንዛኒያው አቻቸው ሳሚያ ሱሉሁ ስልክ ደውለው ተወያይተዋል። ከዚህ በፊት እንግዲህ እንደዘገብኩት በጥቃቅንና አነስተኛ ንግድ ላይ የተሰማሩ የተለያዩ የውጭ ሀገር ዜጎች አሉ። ኢትዮጵያኖች ጥቂትም ቢሆኑ ግን በስፋት የኬንያ፣ የዩጋንዳ፣ የደቡብ አፍሪካ እና የተለያዩ ሀገሮች በዚህ ቢዝነስ ላይ ተሳትፈዋል። ይሄ ቢዝነስ ምንድን ነው? ለምሳሌ በሞባይል ገንዘብ ወደ ሌላ transfer ለማድረግ ይሆናል። ሞባይል ጥገና፣ የሞባይል መሸጥ፣ Real estate ድለላ እና የተለያዩ ጥቃቅን ሬስቶራንት ወዘተ። እነዚህን እንግዲህ ቢዝነሶች completely ወደ local ኡ ህዝብ የታንዛኒያ መንግስት ሲሰጥ አንዳችም ነገር ለ business owner ኦቹ፣ ለውጭ ሀገር ዜጎች ያስቀመጠው አማራጭ ነገር የለም። ይሄ ቢዝነስ ማለት እንግዲህ ህዝቦች ካፒታል አትርፈውበታል፣ ቤተሰብ መስርተውበታል፣ ኑሯቸውን እየዘወሩ ነው። All of the sudden overnight ከዚህ ጨዋታ ማውጣት ማለት ህዝቦችን ከመበደል ውጪም ቀጠናዊ ግርግር እንደሚያስነሳ የተጠበቀ ነበር። በእርግጥ ያንን ዘገባ ሳወጣ እንትን ያልኩት ነበር። የንግድ ፍትሐዊነት ያመጣል ወይስ ቀጠናዊ ችግር ይፈጥራል ብዬ ነበር። አንዳንድ ኢትዮጵያኖች ለተወላጁ ነው ቅድሚያ መሰጠት ያለበት የሚል ሀሳብ አቅርበዋል። ያ እኔም የምደግፈው ሀሳብ ነው። ግን መጀመሪያ እነዚህ ሰዎች ወደዚህ ንግድ ውስጥ ሲገቡ እነዚህ ዜጎች በቀጠናው የተደረገ የውል ስምምነት እንዳለ ነግሬያችሁ ነበረ። ህዝቦች ከአንድ ሀገር ወደ ሀገር ወደ ሌላ ሀገር በነፃ የመንቀሳቀስ እና የመስራት ውል አድርገዋል በምስራቅ አፍሪካ። እንግዲህ ያንን ውል ነው ታንዛኒያ አሁን የጣሰችው። ከዛ ውል አኳያ የኬንያና የዩጋንዳ ፕሬዚዳንት react አድርገዋል። በተለይ የኬንያው እና የሁለቱም የኬንያም የዩጋንዳም የውጭ ጉዳይ ሚኒስቴር በጉዳዩ ላይ መግለጫ ሰጥቷል። በመግለጫው ምንድን ነው ያለው? በዲፕሎማሲና በድርድር ጉዳዩም ሊፈታ ይችላል ብለዋል። ያ ሊሆን ካልቻለ ግን እንደ አማራጭ ያስቀመጡት ማዕቀብ ይደረጋል ነው ያሉት። ማዕቀቡ ምን ይመስላል? እስከምን ድረስ ይሄዳል? ግልጽ የተቀመጠ ነገር የለም። ግን የሚያሳየው ምንድን ነው? በቀጠናው ግርግር ተነስቷል ማለት ነው። ይሄ የፓን አፍሪካኒዝምን እርምጃም የሚያኮስስ ነው። ፓን አፍሪካኒዝም የህዝቦች ለህዝቦች ግንኙነት ነው እያጠናከረው የሚመጣው። የታንዛኒያ መንግስት የሚያደርገውን ነገር እኔ በበኩሌ እረዳለሁ። ግን ዜጎቹን የቢዝነስ ተጠቃሚ ለማድረግ የ capital intensive በማዘጋጀት በማሰልጠን ተወዳዳሪ ማድረግ እንጂ የሌላውን ቢዝነስ እየነጠቁ ለዜጋው የስራ ቅድሚያ መስጠት ማለት የሚሰራ አይመስለኝም። ምክንያቱም እነዚህ ዜጎች መጥተው ሲሰሩና ይህን ሀብት ንብረት ሲያፈሩ በጣም ደክመዋል፣ ጊዜ ወስዶባቸዋል። Overnight ያመጡት ሀብት አይደለም። ግን በ overnight ሲነጠቁ ይህ fair ሊሆን አይችልም። ከምንም በላይ ደግሞ ፓን አፍሪካኒዝምን የሚያቀጭጭ ስራ ነው። ፓን አፍሪካኒዝም በሌላ መንገድ ሊመጣ አይችልም። አውሮፓያኖች እኮ European unity ያመጡት በሌላ አይደለም። Border ኣቸውን ከፍተው አንዱ ህዝብ በሌላው ሀገር ላይ እንዲሰራ በማድረግ ነው። እና አፍሪካ ውስጥ ሲመጣ ልዩነት ሊፈጥር አይችልም። አንድነት በህዝቦች መሀል የሚመጣ ነገር እንጂ መንግስታት ብቻቸውን የሚፈጥሩት ነገር አይደለም። እና ታንዛኒያ አሁን እየሄደችበት ያለው መንገድ ትክክል ነው ብዬ አላምንም። አይ ትክክል ነው የምትሉ ካላችሁ አሁንም በ comment section ኑ ላይ ሀሳባችሁን ብታሰፍሩ የበለጠ አስተማሪ ይሆናል። በተረፈ እንግዲህ በፍራንክፈርት የኢትዮጵያ ስፖርት ፌዴሬሽን አንድ ትልቅ ስራ ሰርቷል። ኢትዮጵያኖችን ከየዓለማቱ እንዲመጡና እንዲገናኙ አድርጓል። ይሄ ትልቅ engagement ነው፣ ትልቅ achievement ነው። ግን በኢትዮጵያኖች ዘንድ አንድ የተለመደ ነገር አለ፣ disorganized መሆን፣ ገንዘብ ላይ ብቻ focus በማድረግ ህዝብን ማጉላላት። ይሄ ነገር በየሀገሩ ግለሰቦች ኮንሰርትም ሲያዘጋጁ በ community ም ደረጃ የተለያየ ነገር ሲዘጋጅ የሚፈጠር ነገር ነው እና የተደጋገመ ስህተት ነው ማለት ነው። ይሄ ስህተት ምንድን ነው? በጣም ብዙ ህዝቦች መጥተው ነበር። ለምሳሌ የበዓል ማዕከል በዓል ዝግጅት የሚደረግበትና የስፖርት ዝግጅት የሚደረግበት የተወሰነ ቁጥር ነው የሚይዘው። ያንን ቁጥር ያውቁታል። ኮንትራት ሲፈራረሙ ከአካባቢው ጋር ከስፖርት ስቴዲየሙ ጋር ተነግሯቸዋል። ስፖርት ፌዴሬሽኑ ግን ለገንዘብ ካላቸው ስግብግብነት አኳያ ይሄን እያወቁ ከቁጥር በላይ ትኬት ይሸጣሉ። ህዝቡ ሲመጣ ዝም ብለው ያስገባሉ። ከዛ በኋላ ከአቅማቸው በላይ ሲሆን ይህ እንደሚፈጠር ያውቃሉ። በጎን ፖሊስ ይጠራሉ። ፖሊስ ሲጠሩ ደግሞ ጸብ እንዳለ አድርገው ማለት ነው። ከፌዴሬሽኑ ውጪ ፖሊስ የጠራ የለም። ፖሊስ የተጠራው ደግሞ ጸብ ተነስቷል ተብሎ ነው። እና ይሄ እጅግ በጣም በቃ shrewd ነት ነው። ሌላው ምን ይመስለዋል? ሌላ ኢትዮጵያዊ ልክ ሌላ ቦታ ጸብ የተነሳ እና ይሄ ጸብ የኢትዮጵያኖች ባህል እንደሆነ፣ ኢትዮጵያኖች ይኸው እኛም የትም ቦታ ሄደን አንሻሻልም፣ በየሄድንበት እንጣላለን፣ በየፓርቲው ላይ በየኮንሰርቱ ላይ እንጣላለን እያለ experience ኡን የእውነት ይመስለዋል። ግን እዛ ያለው ኢትዮጵያዊ gentle የሆነ ኢትዮጵያዊ ነው። በጣም decent፣ family oriented፣ friend oriented፣ get together ን celebrate ለማድረግ የመጣ peaceful ኢትዮጵያዊ ነው። በጎን ግን ጸብ እንዳለ አድርጎ ፖሊስ መጥራት ይሄ በጣም ወራዳነት ነው። የፌዴሬሽኑን ስግብግብነት ነው የሚያሳየው። ሁሉንም ነገር በዚህ አጋጣሚ ነክሼ ልሩጥ። በየአካባቢያችሁ ያጋጥማችኋል for sure። ለምሳሌ ኮንሰርት አንድ ሰው ቢያዘጋጅ ዋጋውን አይናገርም፣ የመግቢያ ዋጋውን። ግን መግቢያ ዋጋ መንገር በጣም የተለመደ ነገር ነው በምንኖርበት ሀገር። ልክ እዛ በር ላይ ስትመጡ የሌለ ዋጋ ቆልለው ይነግሯችኋል፣ አይመለሱም በሚል ማለት ነው። እየተናደደም ቢሆን ፕሮግራሙ ስለሆነ ያንን ነገር አያለው በሚል ከፍሎ ይገባል። እንዲህ አይነት advantage መምታት በኢትዮጵያኖች ዘንድ የተለመደ ነው። ምክንያቱም ግልጽነት የለም እኛ ጋር። ግልጽነት ሞኝነት ወይ እብደት አይደለም፣ የአስተሳሰብ ነፃነት ነው። ግን ለኢትዮጵያኖች ለእኛ ግልጽነት ማለት ሞኝነት ነው። በቃ በድብቅብቅ በኩኩሉ የምንኖር society ነን። ይሄንን ነገር ነው manipulate እያደረጉ ያሉት። ይሄ ነገር ከዚህ በፊትም በተለያዩ ሀገሮች happen አድርጓል። ቤልጅየምም happen አድርጓል። አሜሪካ ውስጥም happen አድርጓል። ዛሬ ፍራንክፈርትም ተደግሟል። ይሄ ነገር መቀረፍ መቻል አለበት። ግልጽነት መኖር አለበት። ፌዴሬሽኑ well informed ነው። ስቴዲየሙ ምን ያህል ሰው እንደሚይዝ፣ የበዓል ማዕከሉ ምን ያህል ሰው እንደሚይዝ፣ ምን ያህል ሰው ማስገባት እንዳለባቸው፣ ያንን ከዛ በላይ ከሆነ ተጠያቂ እንደሚሆኑ ያውቃሉ። ከተጠያቂነት ለመሸሽ at the same time ግን የሰውን ገንዘብ ለመሰብሰብ እንዲህ አይነት የጮሌነት መንገድ መርጠዋል። ይሄ ነገር ፍጹም ተቀባይነት የለውም። መስተካከልም መቻል አለበት። በተረፈ እንግዲህ የአሜሪካና የራሽያ የኒውክለር ጦር ተሸካሚ መርከቦች በየበኩላቸው የ strategic position እየያዙ ነው። ይህ እንደሆነ እንግዲህ በተለያየ gigantic የሆኑ ሚዲያዎች እየተነገረ ነው። በ YouTuber በቲክቶከሮች ሁሉ እየተነገረ ነው። እነዚህ strategic position የያዙት የኒውክለር ተሸካሚ submarine ኖች የራሻው ወደ አሜሪካ position ሄዷል። የአሜሪካ ወደ ራሻ position ሄዷል። በእርግጥ ይሄ ትከሻ ለትከሻ ከመለካካት ባሻገር አንድችም ነገር የሚያመጣ የለም። ሁሉም እያራገቡት ነው። As if third world war እንደሚመጣ፣ የ nuclear war ቢመጣ እንዴት አንዱ ከተማ ሌላውን wipe እንደሚያደርገው፣ ኒውዮርክ within a second ድምጥማቷን እንደሚጠፋ፣ ሞስኮ እንደዚሁ አሜሪካ ድምጥማጧን እንደምታጠፋው፣ የኒኩለሩ ውጊያ ማንንም አሸናፊ ሊያደርግ እንደማይችል፣ ግን ሀገሮችንና ከተሞችን completely በተወሰነች ደቂቃ ውስጥ እንደሚያጠፋ እየተናገሩ ነው። ግን አንድ ነገር በጣም አስረግጬ ልንገራችሁ፣ ጭራሽ ይሄ ጦርነት አይነሳም። የኑሮን ጣዕም፣ የ power ን ጣዕም እነዚህ ሀገሮች በጣም ያጣጣሙ ናቸው። ግን እንዲሁ ትከሻ ለትከሻ ለመለካካትና የ nuclear power show ለማሳየት እንጂ ከ show የዘለለ ወደ action ገብተው፣ ወደ ጦርነት ውስጥ ገብተው የዓለምን ፖለቲካ፣ ኢኮኖሚና ያለውን ጂኦፖለቲክስ ይቀይሩታል ብላችሁ እንዳትጠብቁ በጭራሽ። ግን ሌሎቹ ለሚዲያ ፍጆታ በጣም እያራገቡት ነው። በዚህ ነገር ላይ ማንም scary መሆን የለበትም ለማለት ነው። አመሰግናለሁ።